የሉቃስ ወንጌል 9፣ ምዕራፍ 9 ቁጥር 60 እናያለን። የሉቃስ ወንጌል ምዕራፍ 9 ቁጥር 60። ለምትጽፉ ከፈለጋችሁ የርዕስ ልስጣችሁ። ተከተለኝ የሚለው ርዕስ ተከተለኝ። ኢየሱስ ክርስቶስ በዚህ ምድር ሲመላለስ ተከተለኝ ያላቸው ሰዎች ነበሩ። ልከተልህ ያሉትም ነበሩ። አሁን ልከተልህ ያሉትን ተውና ተከተለኝ ያላቸው እናያለን። ተከተለኝ ያላቸው ሐዋርያትን ጠራቸው፣ እንዲከተሉት ይከተሉት ነበር። እሱ ነው የጠራቸው። ሌሎች መንገድ ላይ ሲመላለስ ተከተለኝ ብሎ የጠራቸው ሰዎች ነበሩ። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ኢየሱስ ያድናል። እሺ፣ የሉቃስ ወንጌል ምዕራፍ 9 ከቁጥር 59 አነበዋለሁ በጌታ በኢየሱስ ስም። እንግዲህ እንደዚህ ነው ታሪኩ። ኢየሱስ ክርስቶስ በምድር እየተመላለሰ መንገድ ላይ እየሄደ ያለ ሰዎች ያገኙት ነበርና ይህ አንድ ሰው አገኘው፣ እንደዚህ ያለው ሌላውንም አለ 59 ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ይሄ ነው የፈለግኩት። ተከተለኝ ሲለው ኢየሱስ እሺ ግን ሂጄ መጀመሪያ ምን ላድርግ? አባቴን ልቅበር። እንዴ ኢየሱስ ክርስቶስ ጌታ ነው። ተከተለኝ ያለ ሰው አላወቀውም ማለት እኮ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ አዳኝ እንደሆነ፣ ጌታ እንደሆነ፣ ሕይወት እንደሆነ፣ ከኢየሱስ ሳትበላ የምትጠግብ፣ ብትታመም የምትድንበት የዘላለም ሕይወት እንደሆነ፣ ኢየሱስ እንደዛ አይቶ የምትጠግብ ደስታ የሚሰማ እንደዚህ እንደሆነ ኢየሱስ አላወቀውም ማለት ነው። ለምን እንደሆነ ሕይወትና ሞት በእጁ ያለው ኢየሱስ፣ አልፋ ኦሜጋ የሆነ ኢየሱስ፣ የዘላለም ሕይወት የሆነ ኢየሱስ እያለ ተከተለኝ እያለው የሞተውን ሲፈልግ ቀብሬ ልመለስ። በጌታ በኢየሱስ ስም የማይረባውን ነገር ትቶ የሚረባውን፣ የሚረባውን ኢየሱስ ትቶ የማይረባውን የሚቀበርን ነገር። ወገኖቼ እስቲ እኛም ስንት ጊዜ ነን እንደሱ ይሆን ኢየሱስን ከመከተል የማይረባን የሚቀበርን ነገር የምንፈልገው? የማይረባንን የሚቀበር የማይጠቅመንን። እንዴ ኢየሱስ ክርስቶስ የሕይወት እንጀራ እያለ፣ አዳኝ እያለ፣ ፈዋሽ እያለ፣ የዘላለም ሕይወት እያለ የማይረባ ነገር፣ የሚቀበር ነገር። ሌላ ደግሞ ምን አለበት? እሺ ደህና ምን አለበት? እሺ ሂድና ቅበረው አባትና ተከተለኝ ለምን አይለውም ኢየሱስ? የሁላችሁ ወገኖች ኢየሱስ ክርስቶስ ያለ ምንድን ነው? የሚከተለኝ እኔ መከተል የሚፈልገው ምን ያድርግ? አባቱ እናቱ ይተው፣ ያለውን ሁሉ ነገር ይተው። ኢየሱስ ክርስቶስ ስንከተለው የሚፈልገው ሁሉ ነገር ትተን ነው የሚፈልገው እንጂ ምናምናችን እያየን እንድንከተለው አይፈልግም። የሰው ገና ተከተለኝ ብሎ አባቴ ልቀብር ካለ አንድ ወር ምናምን ነው የሚከተለው አይደል? ትንሽ ቆይቶ ደግሞ እናቴ ምናምን ሊል ይችላል። ትንሽ ቆይቶ ደግሞ እናቴ፣ እህቴ፣ ወንድሞች ሊል ይችላል። ይህ አይደለም የሚያስቸግረኝና አጥብቀን ጌታ እንዳንይዘው፣ አጥብቀን ከጌታ እንዳንራመድ የሚይዘን እኮ ይኸው ኮተቴ ነው። እንትን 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 የዚህ ምድር ከፀሐይ በታች ሁል ጊዜ አዲስ ነገር የለም ማለት ሁል ጊዜ እንደዛ የሚደጋገም የማይረባን የማይጠቅመን ነው። እስካለን እዚህ ምድር ነው። ኢየሱስ መፈለግን እዚህ ያለ የሰላም የደስታ ጊዜ ታሳልፋለህ፣ ደግሞ የዘላለም ሕይወት አለብህ። ወገኖች እዚህ ምድር ያለ የሚቀበር የማይረባ ኮተቴ ከምንፈልግ ሕይወት የሆነ ኢየሱስ ክርስቶስ መፈለግ ይሻለናል። ከሱ መራመድ ይሻለናል። አሜን።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ። የማርቆስ ወንጌል ምዕራፍ 2 ቁጥር 14 ደግሞ እናነባለን። እስቲ ቀጥለን። ኢየሱስ ክርስቶስ ጌታ ነው። የማርቆስ ወንጌል ምዕራፍ 2 ቁጥር 14።
ሲያልፍም አለ በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። አያችሁ፣ ተነስቶም ተከተለው። ልቀብር፣ ላመጣ፣ ልሰናበት ምናምን አላለም። ተከተለኝ ስለው የህይወቱን ጌታ የሆነ ኢየሱስ ያ ከቀረጥ ከምናምን ቀረጥ የሚቀበል ምናምን ምናምን አይደል የነበረ፣ የኮተቴ የዚህ ምድር ትቶት የሚበልጠው ነው የተከተለው። ወገኔ፣ የሚበልጠን መከተል ነው ያለብን። አንስራ፣ አናግባ፣ አንውለድ ምናምን ማለት አይደለም። እያለ ግን ከባል በላይ ኢየሱስ፣ ከሚስት በላይ ኢየሱስ፣ ከትዳር በላይ ኢየሱስ፣ ከስራ በላይ ኢየሱስ። ለምን ካልክ የሁሉ እዚህ ምድር ነው። ከዛ በኋላ ነገ ብንሄድስ የሰማይ ነው ማሸት ያለብን፣ ጌታ ነው መሻት ያለብን አይደለ እንዴ? ወገኔ፣ ኢየሱስ ስንከተል ሁሉ ነገር ትተን እንከተል። ሁሉ ነገር ትተን መጀመሪያ ኢየሱስን እያየን ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። እዛ ደግሞ የማርቆስ ወንጌል 10:21 ደግሞ እንደዚህ ይላል። የማርቆስ ወንጌል 10:21። ከ17 እናንብበው። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና፣ ቸር መምህር ሆይ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ፦ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትህና እናትህን አክብር አለው። እርሱም መልሶ መምህር ሆይ፣ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ። ኢየሱስ ወደ እርሱ ተመለከተና ተመልክቶ ወደደውና አንድ ነገር ጎደለህ፣ ሂድ፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀልህንም ተሸክመህ ና ተከተለኝ። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ አለ። የሚገርም ነው። ከኢየሱስ አብልጦ የፈለገው ምንድን ነው? ሀብቱ ነው። ከኢየሱስ አብልጦ ሀብቱ ንብረቱ ይበልጠዋል፣ ከኢየሱስ በላይ ማለት ነው። አለበለዚያ ይከተለው ነበር። ሀብቱ ነው የፈለገው። ወገኔ፣ የእግዚአብሔር መንግስት ኢየሱስ ምን ይላል? የምትበሉት ምግብና የምትለብሱት ልብስ ካላችሁ ይበቃችኋል። በጌታ በኢየሱስ ስም ለጌታ የማይገዛ፣ ለጌታ የማይሆን ሀብት፣ ንብረት፣ ብር በኢየሱስ ስም ከኛ ይራቅ።
አሜን።
ለጌታ የማይሆን ነገር በኢየሱስ ስም ይራቅ። አሜን። የማይጠቅመን፣ ደልበን ደልበን የሚያጠፋን ነገር። መስቀልህ ተሸክመህ ና ተከተለኝ አለው። ሃሌሉያ። ወገን፣ ኢየሱስ ክርስቶስ እንደሱ ነው የሚፈልገን። ሁል ጊዜ በየቀኑ እንድንከተለው፣ ስንከተል ደግሞ መስቀል ተሸክመን። መስቀል መሸከም እዚህ ማንጠልጠል አይደለም። በነገራችን ላይ መስቀል መሸከም ማለት ሁል ጊዜ ኢየሱስን እያሰብክ ስለ ኢየሱስ ዋጋ መክፈል ማለት ነው። ለምሳሌ የሚያሙ ሰው ካሉ አላማም። ለምንድን ነው ማማው? የሚሰርቁ ሰው እያሉ አለመስረቅ ዋጋ ያስከፍላል። ተርበህ እንኳን አለመስረቅ፣ በትክክለኛ መንገድ መራመድ፣ መቀደስ። መስቀል መሸከም ማለት ተንጠልጥሎ ወይም ይሄ physical መስቀል ተሸክመህ ሳይሆን ኢየሱስን የሚወደው ነገር እያደረግክ፣ ሁል ጊዜ ኢየሱስን እያየህ ያስከፍላል አይደለ? ጓደኞች ሲያወሩ ምናምን አንዳንድ እንበል ምናምን ያለ አንተ ስትለይ። ኢየሱስ ጌታ ነው። መስቀል ተሸክመህ ተከተለኝ። ሃሌሉያ። ከደቀ መዛሙርት ይሁዳ ደቀ መዝሙር ነው። ኢየሱስን ይከተል ነበር አይደል? አሳ ሲያጠምዱ ከእነሱ ይሄድ ነበር። ኢየሱስ ወደ ሄደበት ይሄድ ነበር። የሚገርም ግን እግሩ እንጂ ልቡ አይደለም የሚከተለው የነበረ ይላል። ወገኔ እንደዚህ ማለት አስተውል። ኢየሱስን ስትከተል ሁሉ ነገር ትተህ ተብለህ እያለ፣ ሁሉ ነገር ትተህ ተብለህ እያለ ግን እግርህ ብቻ ከሄደ ልብ ከሌለ ዋጋ የለውም። ስንከተለው በልባችን ሙሉ፣ ልብ ከተከተለ ኢየሱስ ሁሉ ነገር ይከተላል። ገንዘብ ይከተላል፣ time ይከተላል፣ ሁሉ ነገር ነው የሚከተለው። ችግሩ ግን ልብህን ካልተከተለ ምንም ነገር አይከተልም። እኔ ሁሉ ጊዜ church ብመጣ እግሬ ቢከተል ማለት ነው። ሁሉ ጊዜ church ብመጣ ልቤ ግን ጌታ ካልከፈትኩ ምን ዋጋ አለው? ምንም ዋጋ የለውም። እግራችን ብቻ ከመከተል እግዚአብሔር ይርዳን። ድካም ሃይማኖተኞች ነው የምንሆነው እንጂ እውነተኞች፣ ኢየሱስ እኔ እውነት፣ መንገድ፣ ሕይወት ነኝ አለ አይደል? ልባችን ይከተለው ኢየሱስ። ልብ ሲከተል ሁሉ ነገር ይከተለዋል። ይህ እኮ ልከተልህ ነው ብሎት ያ ጎበዝ ማለት ነው። ያለን ሁሉ ሽጠህ ና ተከተለኝ ስለው አብልጦ ነው ከኢየሱስ ክርስቶስ ሀብቱ ስላበለጠ ነው። ልቡ ቢከተለውስ አያመልጠውም ነበር። ኢየሱስ ጌታ ነው። ሃሌሉያ። አንድ ነገር ልናገርና ጨርሳለሁ። ማዳን የአንድ ቀን ነው አይደለ? ስንድን ዓለምን፣ ሰይጣንን፣ ስጋን ክጄ ኢየሱስን የግል አዳኝ አድርጌ ተቀብያለሁ እንላለን። የአንድ ቀን ነው። መከተል ግን የቀን በቀን ነው፣ የሁል ጊዜ ነው። ማዳን የሚወሰነው በመከተል ነው።